ዕለተ እሁድ ጥቅምት 23 2013 ዓ.ም በድሬዳዋ ከተማ በሚገኘው ራስ ሆቴል ግቢ ውስጥ ከድሬዳዋ ከተማ ከተለያዩ ቀበሌዎች የተውጣጡ ተማሪዎች፣ የተማሪ ወላጆች፣ የድሬዳዋ አስተዳደር ምክትል ከንቲባ ከድር ጁሃር፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ተሰባስበው ነበር። የዚህ ዋነኛ ምክንያቱ ደግሞ የድሬዳዋ ወዳጆችና ደጋፊዎች ዓለም አቀፍ ማህበር በኮቪድ-19 ምክንያት ተቋርጦ የነበረው ትምህርት መጀመርን አስመልክቶ ድጋፍ ለማድረግ ነበር። በድጋፍ ስነ ስርዓቱም ላይ ለ100 ተማሪዎች ዩኒፎርም፣ ደብተር፣ ቦርሳና ሌሎች የትምህርት ማካሄጃ ቁሳቁሶች ድጋፍ ከመደረጉም በላይ ለ100 ተማሪዎች የአንዳንድ ሺህ ብር የገንዘብ ስጦታ ተበርክቶላቸዋል። እኛም የደጋፊ ቻናሎች በቦታው በመገኘት ዝግጅቱ ምን ይመስል እንደነበር ለእናንተ ለቤተሰቦቻችን ለማሳወቅ በቻናላችን ላይ ሙሉ ዝግጅቱ እንድትከታተሉት ጋብዘናቸዋል።
የዚህ ፕሮግራም ዋና ዓላማ የድሬዳዋ ልጆችና ወዳጆች ዓለም አቀፍ ማህበር የ100 ተማሪዎች የትምህርት ፕሮጀክት የሶስተኛ ዓመት ትግበራን በማስመልከት ነው እዚህ መድረክ ላይ የተገናኘ ነው። ለዚህ ለተቀደሰ ቀን ላበቃን ፈጣሪ ምስጋና እናቀርባለን። እስቲ አንዴ በጭብጨባ ፕሮግራማችን ንክፈት። አሁን እንግዲህ የፕሮግራማችንን ስንጀምር የዕለቱ የክብር እንግዶች የድሬዳዋ አስተዳደር የሃይማኖት ተቋማት ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረው፣ እንደዚሁም ክቡር ሼክ ኤልያስ ሰይድ የድሬዳዋ ሃይማኖት ተቋማት ጉባኤ ምክትል ሰብሳቢ፣ እንደዚሁም የድሬዳዋ አስተዳደር ምክትል ከንቲባና የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ክቡር አቶ ከድር ጁሃር በመካከላችን ተገኝቷል። ፕሮግራማችን ከዚህ በማስቀጠል እንጀምራለን። በፕሮግራማችን መሰረት እንግዲህ የድሬዳዋ ልጆችና ወዳጆች ዓለም አቀፍ ማህበር ቅድም በጠቀስኩላችሁ መንገድ ለሶስተኛ ጊዜ በድሬዳዋ ለሚገኙ ተማሪዎች የተለያዩ የትምህርት መርጃ ቁሳቁስ እንደዚሁም የገንዘብ ድጋፍ ለማድረግ ነው ይሄ ፕሮግራም የተዘጋጀው ማለት ነው። ይሄንን መድረክ ደግሞ እንድናዘጋጅ የራስ ሆቴል ድርጅት በነፃ ይሄንን ቦታ ስለፈቀደልን በዚህ አጋጣሚ ምስጋናችንን ማቅረብ እንፈልጋለን። ፕሮግራማችን ከዚህ ሰዓት ጀምሮ ሲጀምር እንግዲህ በሃይማኖት ተቋማት ጉባኤ አመራሮች ምርቃት ነው ፕሮግራማችንን የምንጀምረው። ከዛ በኋላ የዚህ የድሬዳዋ ልጆችና ወዳጆች ዓለም አቀፍ ማህበር ተወካይ አቶ አንበሳው እንግዳም የእንኳን ደህና መጣችሁ ንግግር ያደርጉና የዕለቱን የክብር እንግዳ ክቡር ከንቲባ ከድር ጁሃርን ወደ መድረክ ይጋብዙልናል። ከዛ በኋላ ከከንቲባው ንግግር በኋላ ያው አጠር ያለ ጊዜ ነው ያላቸው። የተወሰኑ sample ተማሪዎች ወደ መድረክ ይወጡና ድጋፉ ከተደረገ በኋላ ፕሮግራሙ የሚቀጥል ነው የሚሆነው። በቀጥታ ወደ ፕሮግራማችን ስናልፍ የድሬዳዋ አስተዳደር የሃይማኖት ተቋማት ጉባኤ ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረውና የተቋሙ ምክትል ሰብሳቢ ሼክ ኤልያስ ሰይድን ወደ መድረክ እንጠራና ፕሮግራሙን በምርቃት እንዲከፍቱልን እንጋብዛለን። እንግዶቻችንን በጭብጨባ ወደ መድረክ እንድትጋብዙልን እጠይቃለሁ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ክቡር ከንቲባ ከድር ጁሃር፣ የድሬዳዋ ምክትል ከንቲባና ንግድና ኢንዱስትሪ ኢንቨስትመንት ቢሮ ኃላፊ፣ እንዲሁም ደግሞ የዚህ የበዓሉ የመልካም ስራ አዘጋጅ ኮሚቴዎች፣ ጠቅላላ የዚህ ጉባኤ አባላት በቅድሚያ እንደምን አደራችሁ? ዓለም አቀፍ ማህበር እኔ እንዳየሁት እንደተረዳሁት ከማንም በላይ የበለጠ በጎ ስራ ነው። ይህንን የሚያደርጉ ሰዎች ብፁዓን ናቸው ይላል። ድሆችን የሚጎበኙ፣ እንደገና የደከሙትን የሚረዱ፣ ንዑሳነ ትልልቅና ትንሾችን ይላል። ትንሽ ብቻ አይደለም የሚቸገረው፣ ትልልቆችም ችግረኞች አሉ። በኑሮ፣ በሀሳብ፣ በልዩ ልዩ ሁኔታ የደከሙትን፣ ረዳት ያጡትን፣ የፈለጉትን ለማድረግ ያቃታቸውን ልጆች ጎብኟቸው፣ ችግራቸውን ተካፈሏላቸው። እንደገና በእድሜ እቤራተ ወጓለ ማውታ አሮጊቶችን ሽማግሌዎችንም ሰርተው ሰርተው ደክመው መሮጥ፣ መጨበጥ፣ ማምለጥ፣ መስራት ያቃታቸውን ሁሉ እነሱን ሁሉ እናንተ በተራችሁ ጠይቋቸው፣ እርዷቸው፣ የፈለጉትን ነገር እንዲያሟሉ አድርጉላቸው ይላል። ይህ ነው እንግዲህ እስልምናም ቢሆን ክርስትናም ቢሆን የሚያዘው መልካም ነገር፣ በሰው ክፉ ነገር የሚቀና እሱ የሰይጣን ነው። በሰዎች ችግር የሚተባበር፣ ለችግር የሚፈጥን የሰይጣን አገልጋይ ነው። የእግዚአብሔር አገልጋይ ከሆኑ እንደነዚህ ወንድሞቻችን ለነዚህ ልጆቻችን መልካም አስበው በድንቁርና ዓለም እንዳይኖሩ፣ በጥበብ ዓለም እንዲጓዙ፣ እንዲማሩ፣ የቸገራቸው እንዲያስወግዱ ይህን በማድረጋቸው የእግዚአብሔር ትእዛዝ ነውና የእግዚአብሔርን ሕግ እየፈጸሙ ነውና እግዚአብሔር አምላክ ይህንን ዓለም አቀፍ ማህበር እንዲያሰፋው የበለጠ ስራም እንዲሰራ እመኝለታለሁ። እግዚአብሔር የምታደርጉትን ነገር ሁሉ እግዚአብሔር ይባርክላችሁ። በርትታችሁ እንድትማሩ አደራዬ የጸና ነው። አሜን። እግዚአብሔር ሁላችን ይባርከን።
العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحابه أجمعين. الحمد لله. Baga Rabbiin subhaanahu wa ta'ala guyyaa har'aa kanaatiif waltajjii bareedduu tanatti yeroo tana keessatti nagayaan bikka tanatti Rabbii walitti nu qabeef alhamdulillahi rabbil aalamiin. Faaruun ka Rabbii keenya haa ta'u. Akkam bultan obboleeyyan kiyya kan dhiiraa kan dhalaadhaa, akkasumatti illee halaafii magaalaa Dirree Dhawaadhaa obbo Kadiir Juwaar, itti aanaa kantiibaatii fi akkumatti illee investiment biiroo halaafii, akkasumatti illee hirmaattoonni arraan tana asirratti nu argamtan, baga Rabbii subhaanahu wa ta'ala nagayaan waltajjii tana isin fideen ja'a. Akkuma beekamutti gaa nuti akka abbootii amantaatti hoggaa waltajjii tana isin bira dhufnee waan Rabbiin subhaanahu wa ta'ala ni'imaa nuu kanne, la'in shakartum la'aziidannakum wala'in kafartum inna azaabi lashadiid. Kannaa Rabbii jaaladhaa, kannaa Rabbii guddisaa, waan Rabbiin toliinsa isinii ole keeysatti Rabbii keeysan duuba galatoonfadhaa nuun jaa Rabbiin subhaanahu wa ta'ala. Namichi Rabbii isaa galatoonfate Rabbiin itti idaaf jechuudha. Ka Rabbiin ammoo waan kanneef irratti kakafaroo taate hoo waanuma kanneef sana isarraa fudhateeti qixaaxa Rabbiillee isa mudate jechuudha. Qixaaxa Rabbii jala Rabbi najaa nu haa baasu, Rabbi nagee nu haa godhu. Obboleeyyan keenya ilmaan Dirree Dhawaadhaa, akkasumatti illee jaalallee warra hawaasa Dirree Dhawaatiin waliin ta'anii dhaaba addunyaa kana mahabara kana dhaabanii nutis hawaasa keenyaaf humna teenyaan ni dhaqqabna je'anii arraan tana duuba ijoollee maqaa isaaniitiin ijoollee 100 duuba waan isaan itti qara'anii fi akkasumatti illee itti karaa mana quraanaatti deeman isaaniif duuba laachuu keessatti nutis waan qabnu gumaaffanna je'anii nu keessatti argamuu isaaniitiif maqaa Rabbii kiyyaatiin isaan galatoonfadhaa jechuudha. ኢንሻአላህ ወንድሞቼ የተናገርኩት ነገር ምንድን ነው? አላህ ስብሓነሁ ወተዓላ ሁላችንንም በዚች ቀን በዚች ሰዓት እዚህ ቦታ ላይ አገናኝቶናል። ምስጋና ለዓለማት ጌታ ይድረስ ብያለሁ። እንግዲህ ክቡር ከንቲባችን በመካከላችን አሉ። በሁላችንም ከተለያዩ የማህበረሰብ ክፍል ተወክለን እዚህ ቦታ መጥተን እናንተን በመጎብኘታችን እኛም ታላቅ ደስታ ይሰማናል። የሰጡትን ያመሰገነ ንፉግ አይባልም ይባላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሰጧችሁ ኒዕማ አመስግኑ፣ የሰጧችሁን ነገር ስታመሰግኑ ጨምረላችኋለሁ። ነገር ግን በሰጧችሁ ነገር ላይ እናንተ የምታሳንሱ ከሆነ አያያዜ ብርቱ ነው ይላል። ስለሆነም ወንድሞቼ በብዙ የምናመሰግን ያድርገን። የድሬዳዋ ልጆችና ወዳጆች ለነኚህ ህፃናት ታዳጊዎች ይሄን ነገር መልካም ነገር አስበው ወደ እናንተ በመምጣታቸው በራሴ ስምና በመላ የድሬዳዋ አስተዳደር ስም ላመሰግናቸው እወዳለሁ ማለት ነው። በድጋሚ አልሐምዱሊላህ። ስለዚህ ነገም የተሻለ ስራ ሰርተው ከተማችንን ስመጥር እንድትሆንና ችግሮቿን ደግሞ የሚቀርፉ ወዳጆችና ልጆች እንዲያደርግልን እንዲሁም ደግሞ ተተኪው ትውልድ ደግሞ የእነሱን አርአያ በመከተል ለዚች ከተማ ለዚች ሀገር አሳቢ እንዲሆኑ በራሴ ስምና በድሬዳዋ ሃይማኖት ተቋማት ስም ጥሬን እያስተላለፍኩኝ መልካም የስብሰባ ስነ ስርዓት ያድርግልን። አሚን አሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የካቢኔ አባላት፣ የተከበራችሁ የተማሪዎች ቤተሰብ እናቶች፣ የተከበሩ አቶ አንበስ የድሬዳዋ ተወላጆችና ወዳጆች ዓለም አቀፍ ማህበር የኢትዮጵያ ተወካይ፣ አጠቃላይ በዚህ ደረጃ በመልካም ስራ ላይ ስንተጋገዝ ችግር ለደረሰባቸው፣ መማር ላልቻሉት፣ የሕክምናም ክፍተት ያለባቸው በተለያዩ አቅም በፈቀደው መልኩ በተለይ በሰው ሀገር እየተንከራቱ ሌት ተቀን እንቅልፍ አጥቶ ይሄንን በጎ ስራ ወይም በጎ ተግባር በእግዚአብሔር ዘንድ ተቀባይነትም ስላለው ላደረጋችሁት ነገር ፈጣሪ ስራውን ወይም ምስጋና ይስጣችሁ የሚል መልእክት አለኝ። ከዛ ውጪ በተለይ የድሬዳዋ ወዳጆችና ተወላጆችና ወዳጆች ዓለም አቀፍ ማህበር ዛሬ ብቻ ሳይሆን ባለፈው ዓመትም እዚሁ ራስ ሆቴል እዚሁ ቦታው ላይ ተመሳሳይ በዚሁ ሰዓት ላይ ከ100 ያላነሱ ኢብን ግንባር ቀደም የሆኑትም ጭምር ትዝ ይለኛል። አብደላ የዚህ የአረንጓዴ ችግኝ ተከላ ላይ በዚህም የተሸለመበት ሁኔታም የነበረ፣ በዛሬው ደግሞ ለየት ባለ እህታችን በጤና እክል ምክንያት ትምህርቷን ብታቋርጥም እንዳታቋርጥ የሕክምናም የክራይ ቤትም አስፈላጊውን ድጋፍ በማድረጋችሁ አንዴ በራሴና በአስተዳደሩ ስም እንድታመሰግኑልኝ እፈልጋለሁ። በመቀጠል ድሬዳዋ ላይ የሚያምርብንም ራሱ እንዲህ ተሰባስበን አንድ ላይ ሆነን እርስ በእርስ በፊት የነበረን ድሬዳዋ የፍቅር የመቻቻል ከተማ የምንላትን በእውን ለማስመስከር፣ ለማንም አይጠቅመው ደግሞ ግን የብሔር ፖለቲከኛ፣ የመንደር ፖለቲከኛ፣ የሰፈር ፖለቲከኛ የትም አያደርሰንም። ይሄ ክርስቲያን ሙስሊም ሳይል ማንንም ሊያለያየን የሚገባ ነገር አይደለም። ሁሉም ያለያየን ለራሱ ጥቅም ሲባል ነው። ግልጽ እየተነጋገርን መሄድ ስላለብን ነው። እናቶች ዛሬ ወጥቶ ልብስ አጥቦ እንጨት ሰብሮ ልጆቻቸውን ለትምህርት ቤት የሚጠብቁበት ሰዓት ላይ የጠገበ ወይም ብር የት እንደሚያፈስ የሚያስቀምጥበት ቦታ ሲያጣ ያ ብር የድሃ እናቶችን እንባ ማፍሰስ ሳይሆን በዚህ ሁኔታ ተሰብስበን የድሃ እናቶችን እንባ የሚያድስ ወይም የሚያብስ መሆን መቻል አለበት ብዬ ነው ማስቀምጠው። ከዛ በተጨማሪ ሁሉም ነገር ያልፋል። ችግሮቹንም ደግሞ ግን እንወጣዋለን። ባለን መልክ ተደጋግፈን ተባብረን ከሰራን እያንዳንዳችንም ደግሞ ግን ለትልቅ ደረጃ ለትልቅ ዓላማ ምንደርስበት ይሆናል። ወደ ኋላ መለስ ብለንም ስናስብም 2012 ላይ ይሄ ከተማ ላይ እንዴት እንደነበረ እናውቃለን። በህይወት ያሉትም ወንድሞቻችንም በግለሰብ ጥቅም፣ በፖለቲካ ጥቅም፣ በስልጣን ጥቅም ህይወታቸውንም ያጣናቸውም ልንማርባቸው ይገባል። ማንም ይሁን ማንም የለመድነው ነገር ጎረቤት ለጎረቤት ቡና መጠጣት፣ ጎረቤት ለጎረቤት ሀዘን መደራረስ፣ የተቸገረው ድሬዳዋ ላይ ባህላችን ደግሞ ግን ጾም አብሮ ማክበር፣ አብሮ መጾም፣ ፋሲካ አብሮ ማክበር፣ በዓላቶችን በጋራ ማሳለፍ ነው የሚያምርብንም ባህላችንም እንደዛ ነበረ። አሁን ደግሞ ችግሮቹም ቢብሱ ምንም ቢሆንም ያንን ደግሞ ግን ተምሳሌትነታችንን ደግሞ የምንመልስበት ወይም የምናስተካክልበት መድረክ ከዚህ በኋላ እየተስተካከለ የህግ የበላይነትም ደግሞ ግን እያረጋገጥ የምንሄድበትም አጋጣሚም በዚሁ ላረጋግጥላችሁ እፈልጋለሁ። ከዛ ውጪ ድሬዳዋ ላይ አንድም ሰው ጾም አድሮ አያውቅም። በባህላችን ጎረቤት ካልሰራ ቤት ካልሰራ ጎረቤት ገብቶ ነው የሚሄደው። ትምህርት ቤት ልጆች ሲመጡ ያኛውን ጎረቤት ገብቶ ነው ቤት እስኪከፈት ልብስ ቀይሮ የሚወጡት። በፊት ወላጆቻችንም ኮተን ጨርቃጨርቅ ፋብሪካም ሲሰሩ የሙስሊምም ልጅ የክርስቲያን እናትን ጡት ሲጠባ ነበር። አብረን ስናድግም ስለነበረ ማለት ነው። እና ችግሩ by the way ሁላችንም ያሳምመናል። ይሄ አይነት አሁን የዚህ የመንደር በብሔር ለጥቅም ተብሎ መለያየት by the way ትርፉ ነገር የሚለኩሰው ችግር የሚያነሳው ደግሞ ግን አይገኝም።
የሚገኘው ደግሞ ድሃ ነው፣ ምንም የማያውቅ ነው በመሀል የሚጎዳውና በዚሁ አጋጣሚ ይሄ ማህበርም አላማውን ሳይቀይር የጀመረውን ነገር እስከ ጫፍ ድረስ ለመሄድ በአስተዳደር ደረጃ እኛም በምንችለው አቅም ከጎኑ ቆመን ደግፈን እስከ መጨረሻ በዚሁ ቤተሰብን የመርዳት ሀገርን የማቃናት ጉዳይ ላይ በዚሁ አጋጣሚ ከጎናቸውን እንደምንቆም በዚሁ አጋጣሚ ለማረጋገጥ እፈልጋለሁ። ቃልም ልገባላቸው እችላለሁ። በዛ ውጪ ደግሞ ይሄ እነዚህ ማህበር ይሄ ብቻ አይደለም። በተለይ አሜሪካ ላይ ያሉት የዓለም አቀፍ የድሬዳዋ ወዳጆችና ዓለም አቀፍ ማህበር ከሌሎች ወንድማችን እነተካበ በሚሰበስቡት መድረክ ላይ አብሮም ተሳትፎም ብዙ ነገሮችን እያደረጉ ያሉበት ሁኔታ ነው ያለው። ከዛ አንጻርም ደግሞ ግን ለአስተዳደሩ ከ25,000 ዶላር በላይ ሊገመት የሚችለው የኮቪድ መመርመሪያ ማሽን በዚሁ አጋጣሚ እነዚሁም በጋራ በመሆን የድሬዳዋ ወዳጆችና ተወላጆች በሰበሰቡት ብርም already ጉምሩክ ገብቷል። እንኳን ደስ አላችሁ ለማለት እፈልጋለሁ።
ተመልካቾቻችን፣ ዛሬ የምንገኘው በድሬዳዋ ራስ ሆቴል የድሬዳዋ ደጋፊዎችና ወዳጆች ማህበር ባዘጋጀው የተማሪዎችን የመርዳት መድረክ ላይ ተገኝተን ነበረ። በራስ ሆቴል የተደረገ ስነ ስርዓት ነው። የድሬዳዋን ጉዳይ ሲያስተባብር ከነበረው አቶ አንበስ ጋር ትንሽ ቆይታ እናደርጋለን። አብራችሁን ነው።
እሺ።
አመሰግናለሁ። መጀመሪያ
እሺ፣ አንበስ እባላለሁኝ። የድሬዳዋ ልጆችና ወዳጆች ዓለም አቀፍ ማህበር የድሬዳዋ ሰብሳቢ ነኝ። እንግዲህ ያው በየአመቱ በዚህ ሰዓት ለተማሪዎች የትምህርት እቃዎች፣ ቁሳቁስ፣ ዩኒፎርም እገዛ እናደርጋለን። እንዲሁም ባለፈው አመት የምግብ የቀለብ እርዳታ ነበር። በዚህ አመት ደግሞ በጥሬ ገንዘብ አንዳንድ ሺህ ብር ለእያንዳንዳቸው ቤተሰቦች እርዳታ አድርገናል። ያው እንግዲህ እኛ የድሬዳዋ ልጆች ያው እገዛ በለው፣ ምክንያቱም ቤተሰባችን ነው። ሁሉም ድሬዳዋ ላይ አንድ ቤተሰብ አይደለም ያለው፣ ጎረቤት ነው የሚያሳድግህና ሁሉም እናቱ ነው፣ ሁሉም አባቱ ነው እና ለአባትና ለልጆቻችን ለወንድሞቻችን እገዛ አደረግን ተብሎ ቢታሰብ ደስ ይለናል። So ዋናው ዓላማው የወጣቶች ህጻናት በትምህርቱ የራሳቸውን አቅም አሳድገው ነገ ሀገር ተረካቢ፣ ነገ ደግሞ ለኢኮኖሚውም የሚያዋጡ ዜጎችን ለማፍራት ነው እና አንዱ እሱ ነው። ከዚህ በፊት እንግዲህ በርካታ እገዛዎችን ስናደርግ ቆይተናል። ኮቪድ እንደገባ አካባቢ ባቋቋምነው የኮቪድ task force የሚባል ማህበር ለሁለት አረጋውያን ተቋማትና ለሁለት የህፃናት ማሳደጊያ ተቋማት ወደ 400 ሺህ ብር የሚሆን ድጋፍ አድርገን ነበረ። ለአሰገደች አረጋውያን፣ ለዳዊት አረጋውያን፣ ለፓድ የህፃናት ማሳደጊያና በሴቶችና ህጻናት ስር የሚተዳደረው የጨቅላ ህጻናት ማሳደጊያን አጠቃላይ ወደ 400 ሺህ ብር የሚሆን ድጋፍ አድርገናል። አሁን ደግሞ በቅርብ የኮሮና መመርመሪያ ማሽን፣ actually ኮሮና ብቻ አይደለም፣ ኮቪድን ብቻ ሳይሆን የካንሰር፣ የሳምባ ነቀርሳ፣ የኤችአይቪ መመርመር የሚችል ማሽን፣ የመመርመር አቅሙም ከፍተኛ የሆነ፣ በአንድ ጊዜ ወደ 186 አካባቢ መመርመር የሚችል፣ በየ8 ሰዓቱ ማድረግ ይችላል። So ስታስበው በቀን ወደ ከ600 አካባቢ ሰዎችን መመርመር የሚችል ማሽንም ገዝተናል። እሱም አዲስ አበባ ገብቷል። በቅርብ እሱንም ለመስጠት እየተንቀሳቀስን ነው። እንግዲህ ይሄ የተማሪዎች ድጋፍ ከድሮ ጀምሮ የጀመርነው ነው። ይሄ ሶስተኛው ዙር ነው። ከምናደርጋቸው እንቅስቃሴዎች ውስጥ በጣም አትኩሮት የምንሰጠው ነው። ምክንያቱም ህጻናት ናቸው የነገ የሀገራችን ተስፋ ከሚለው እሳቤ በመነሳት እንግዲህ እነሱ ላይ ነው በጣም ከፍተኛ አትኩሮት አድርገን እየሰራን ያለ ነው። ይሄ ወደፊትም ይቀጥላል። ከዚህ በፊት ስናደርግ የነበረው በትምህርቱ መጀመሪያ ሰዓት ላይ እንዲህ አይነት እገዛ እናደርግና በሚቀጥለው አመት ነበር። አሁን ግን ተማሪዎቹንም መታወቂያ በመስጠት እያንዳንዳቸውን አድራሻቸውንም በመለየት የትምህርት እንቅስቃሴያቸው ላይ ያለ ድክመትም ካለ ለማገዝ፣ የትምህርት ሂደታቸው ላይ ምን አይነት ውጤት እያመጡ ነው፣ tuition ያስፈልጋቸዋል የሚለውንም በማጥናት ትምህርታቸው ውጤታማ እንዲሆን በመስራት ላይ እንገኛለን። በዚህ ዓመትም እሱን ለማድረግ እቅዳለን። ይሄም እንቅስቃሴ የዛ እንቅስቃሴ መጀመሪያው ነው። So ያለንበት ሁኔታ ይሄንን ይመስላል።
አመሰግናለሁ። ተመልካቾቻችን፣ ለዛሬ ያደረግነው ቆይታ ይህንን ይመስላል። አትርሱ፣ ቻናላችንን subscribe አድርጉት። ደጋፊ ቻናል ብላችሁ ዩቲዩብ ውስጥ ታገኙናላችሁ። በዓለም አቀፍ ደረጃ ቪዲዮዎቹን share አድርጓቸው። በምትጠቀሙባቸው የፌስቡክ እና ሌሎች ማህበራዊ ድረገጾች ላይ share አድርጉ። እንደዚህ መደጋገፋችን ይቀጥላል። መልካም ጊዜ ይሆናላችሁ። እናመሰግናለን።